ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን አላችሁ? ዛሬም በሌላና በአዲስ ፊልም ተመልሰን መጥተናል። ዛሬ አብረን ልናይ የወደድነው ፊልም በ2017 ተሰርቶ ለእይታ የቀረበውን This Is Not What I Expected የሚል የቻይና ፊልም ይሆናል። እንደምትወዱት ተስፋ አደርጋለሁ። መልካም ቆይታ። ፊልሙ ሲጀምር ጂን የተባለን የብዙ ሆቴሎች ባለቤት የሆነ ሰውዬ እናያለን። ውድ የሆኑና በጣም ደስ በሚል ሁኔታ የተሰሩ ምግቦችን ማድነቅና መመገብ ይወዳል። ለምግብ ካለው ፍቅር የተነሳ ለብዙ ዓመታት ምግብ ሲሰራ ስለነበረ ምግቦችን በማሽተት ብቻ የምን ሀገር ምግብ እንደሆኑ የመለየት ችሎታን አዳብሯል። አንድ ቀን ጥሩ ምግብን ለመመገብ ወደ ባለ አምስት ኮከብ ሆቴል ከጋርዶቹ ጋር ያመራል። እዛ ሆቴል ውስጥ special የሚባሉ ምግቦችን ያቀርቡለታል። ነገር ግን በሚያሳዝን ሁኔታ ምንም አልተመቸውም ነበር። ዛሬ ቀኑን ሙሉ እዚህ ሆቴል ውስጥ ስለሚቆይ ሌላ ምግብ በፍጥነት እንዲሰራለት ያዛሉ። በሚያሳዝን ሁኔታ ግን አሁንም አልተመቸውም። ጂን ከዚህ ሆቴል ሊወጣ አንድ ሰዓት ብቻ ይቀረዋል። በዚች የቀረችው ሰዓት ውስጥ ጥሩ ምግብን ለማቅረብ አንዲት ሼግናን የተባለች ሴት ያመጣሉ። ሼግናን የምትሰራው ጽዳት ላይ ቢሆንም ነገር ግን ምግብ በማብሰል በጣም ጎበዝ ነበረች። ልክ ጂን የሚወጣበት ሰዓት ሲደርስ ምግቡን በፍጥነት ከዛ እኩል ይደርሳል። ከመውጣቱ በፊትም ያቀርቡለታል። ጂን ገና ሽታው እንደተሰማው ነበር ጥሩ ምግብ እንደሆነ ያሰበው። ሲቀምሰውም በሚገርም ሁኔታ ያስደስተዋል። ሼግናን ባህላዊም ሆነ ዘመናዊ የምግብ አሰራሮችን ስለምታውቅ በጣም ደስ በሚል ሁኔታ ነበር ምግቡን ያዘጋጀችለት። እንዳለ ምግቡንም ጥርግርግ አድርጎ ይበላል። እንደዚህ የሚጣፍጡ ምግቦችን በተደጋጋሚ ለመብላት እዚህ ሆቴል ለማደርና ቆይታ ለማድረግ ይወስናል። የሆቴሉ ማናጀር እዛ ውስጥ የሚሰሩትን ሰራተኞች ሰብስቦ ይሄ እንግዳ ከዚህ ሆቴል እስኪወጣ ድረስ በአግባቡ መንከባከብ እንዳለባቸው ይነግራቸዋል። የሆቴሉን ስም ያስጠበቀችው ሼግናንን ደግሞ እያመሰገኑ ሁሉም ያጨበጭቡላታል። እዚህ ሆቴል ውስጥም በቋሚ ሼፍነት ይቀጥሯታል። ወደ ማታ አካባቢ የሼግናን እጮኛ ወደ እሷ ይሄድና ከአሁን በኋላ ከእሷ ጋር መቀጠል እንደማይፈልግና ግንኙነታቸው ከዚህ ሰዓት በኋላ እንደቆመ ይነግራታል። ሼግናን በጣም ታዝናለች። ከቆይታዎች በኋላ ጂን ወደ ውጪ ወጣ ማለት ፈልጎ መኪናውን ወዳቆመበት ቦታ ይሄዳል። ግራ በሚያጋባ ሁኔታ ሼግናን የእሱ መኪና ላይ ወጥታ የሆነ ነገር እያደረገች ያያል። ጠጋ ብሎ ሲመለከታት መኪናው ላይ ወጥታ የራሱን መኪና በብረት ስትቦጫጭርበት ነበር። ሼግናን የእጮኛዋ መኪና መስሏት ነበር በንዴት ይህንን እያደረገች ያለችው። መኪናው የጂን እንደሆነ ስታቅ በጣም ትደነግጣለች። ጂን በንዴት ወደ ጋርዶቹ ሲደውል ይቅርታ ትጠይቀውና መኪናውንም እንደምታስቀባለት ቃል ትገባለታለች። እኩለ ሌሊት ላይ ሼግናን በንዴት ሰክራ ጂን ተከራይቶ የነበረበት ክፍል ጣራ ላይ ትሄዳለች። አሁንም እጮኛዋን ፍለጋ ነው ይህንን የምታደርገው። ጂን ደግሞ ቤት ውስጥ ቀን ያበሉትን ምግብ ለራሱ ለመስራት እየሞከረ ነበር። በድንገት ጣራ ላይ የሰው ኮቴ ይሰማል። ወደ ውጪም ወጣ ብሎ ሲመለከት ሼግናን ከጣራ ላይ ወድቃ በረንዳው ላይ ተኝታለች። በተደጋጋሚ ስትፈታተነው የሆነ ነገር ልታደርግ ይመስለውና በንዴት ይደበድባታል። አንድ ሻንጣ ውስጥ የሚከታትና ወደ ውጭ እየገፋ አስወጥቷት በሩን ይዘጋዋል። እንደ ድንገትም የሆቴሉ አስተናጋጆች በኮሪደር መሃል እየሄዱ በሻንጣ ውስጥ ሆና ሳያዩት ቅውጥ አድርገውት ይጮሃሉ። በእነሱ ምክንያትም ፖሊስ ተጠርቶ ወደ ፖሊስ ጣቢያ ይሄዳሉ። ነገር ግን ምንም የደረሰባት ጉዳት የለምና እንዲሁም እሷ በራሷ ጥፋት የሁሉ ነገር ስለተፈጠረ ምንም አይነት ማስረጃ ጂን ላይ ስላልተገኘ በነፃ ይለቀቃሉ። ከፖሊስ ጣቢያ ወጥተው ሊሄዱ ሲሉ ጂን አስፓልቱ ላይ ያገኛትና ከአሁን በኋላ እንደዚህ አይነት ስህተት በድጋሚ ብትሰራ በጋርዶቹ እንደሚያስገድላት ያስጠነቅቃታል። በቀጣዩም ቀን ጂን ከአስጎብኚዎች ጋር በመሆን የሆቴሉን ግቢ እየዞሩ ይቃኛሉ። ሼግናን ደግሞ ሕፃናቶች ኳስ እየተጫወቱ ኳሳቸው ዛፍ ላይ ይወጣና የእነሱን ኳስ አወርዳለሁ ብላ የንብ ቀፎ ስትነካካ ንቦቹ ይነሳሉ። ወዲያውም ግር ብለው ጂንን ይነድፉታል። ጂን ከምንጊዜው በላይ አሁን በጣም ተናዶባታል። ነገር ግን ያው ምንም ማድረግ አትችልም። ሼግናን በድጋሚ ይቅርታ ትጠይቃለች። ጂን ከዚህ በፊት እዚህ ሆቴል ውስጥ የበላውን ምግብ ሼግናን እንደሰራችው ይሰማና የእሷን ችሎታ ለመፈተን በጣም ብዙ ምግቦችን በአንድ ያዛል። ሼግናንም በዚህ አትታማም። በፍጥነት እሱ ያዘዛቸው ምግቦች እንዳለ ቶሎ ቶሎ ትሰራለታለች። ውድ ውድ የሆኑ ምግቦችን ከማዘዙ የተነሳ ይሄ ሆቴል አስገብቶ የማያውቀውን ገቢ በአንድ ያስገባል። ሼግናን እስከ እኩለ ሌሊት ምግብ ስትሰራ ቆይታ በጣም ይደክማታል። እንደ ደከማትም ለማሳወቅ ፈልጋ አንድ እንቁላል ውስጥ የማይደረግን ሌላ የምግብ አይነት እንቁላል ውስጥ ታደርግና ታቀርብለታለች። ጂንም መልእክቷ በደንብ ገብቶታል። ከዚያም ወዲያው ምግብ ማዘዙን ያቆማል። በዚያውም ጥሩ ባለቅኔ እንደሆነች መልእክት ይልክላታል። በቀጣዩ ቀን ፖሊሶች ጂንን ቃለ መጠይቅ ለማድረግ ወደሱ ይመጣሉ። ሼግናን ላይ ያደረገውን ድብደባ በካሜራ እይታ ስለደረሱበት ክሶችን ሊመሰርቱበት ነበር። ነገር ግን ሼግናን መክሰስ እንደማትፈልግ ስትናገር ነገሩን ሁሉ ይተውታል። ጂን ሼግናን ኃይለኛ ሼፍ መሆኗን እንድታስመሰክር አንዳንድ ለመስራት ከባድ የሆኑ ምግቦችን ያዛታል። ገና እሷ ኩሽና ውስጥ ሆና ስትሰራ ሽታ እያሸተተ በጣም ይገረማል። የመጀመሪያው ምግብ ቀረበለት። በጣም እየተደሰተ በሚገርም ሁኔታ ሁሉንም ጥርግርግ አድርጎ ይበላል። ቀጣዩ ምግብ ሲመጣ ከዚህ በፊት ዱባይ ውስጥ የተመገበው ምግብ ሆኖ ያገኘዋል። በተመሳሳይ መልኩ ሶስተኛው ምግብ ይመጣል። እሱንም ከዚህ በፊት ጃፓን የተመገበው ምግብ ሆኖ ያገኘዋል። ለካ ሲያስታውስ መጀመሪያ የተመገበው ምግብ ፍራንስ ላይ ለመጀመሪያ ጊዜ ተመግቦት እንደነበር ያስታውሳል። ይህንን ነገር ሼግናን አውቃ ነበር አቀነባብራ ያደረገችው። ከዚህ በፊት እሱ የሄደባቸው ሀገሮችንና የወደዳቸውን ምግብ ነበር አውቃ የሰራችለት። አሁንም ምግብ ማዘዙን ይቀጥላል። እሷም አውቃ ከዚህ በፊት ካናዳ የተመገበውን እንዲሁም ዩኬ የተመገበውን ምግብ ታቀርብለታለች። ኢንተርኔት ላይ የሄደበትን ሀገር እያየች ነበር ይህንን ነገር የምታደርገው። ከህይወቱ ጋር የተገናኘና እሱ የሚወዳቸው ምግብ በመስራቷ ይገረማል። ጂን ጋርዶቹን ይህንን ምግብ የሰራውን ሰው እንድትጠሩልኝ ብሎ ያስጠራል። ነገር ግን ሼግናን እሱ ፊት መቅረብ ትፈራና ሌላ ሰው ታስልካለች። ነገር ግን እሱ እንዳልሰራው ስላወቀ ተነስቶ ኩሽና ውስጥ እሷን ፍለጋ ይሄዳል። በዚህ ሰዓት እሷ በጀርባ በር ሮጣ ትወጣለች። ከቆይታዎች በኋላ ቀስ እያለች ወደ ሆቴሉ ስትመለስ ከኋላ ቆሞ ይጠብቃታል። እንዳትጨነቅም ማንም በሌለበት ቦታ ያገኛትና ያመሰግናታል። እሷም በትንሹ ፍርሃቷ ይቀንስላታል። በቀጣዩ ቀን እንደተለመደው ሼግናን ኩሽና ገብታ አንዳንድ ነገሮችን ትሰራለች። ሳታስበው ከኋላዋ ጂን ይመጣና የእሱ ሼፍ እንድትሆን እንደሚፈልግ ይነግራታል። ነገር ግን ሼግናን እሱ ወደ ሌላ ሀገር ስለሚሄድ እሷ ግን መሄድ እንደማትችልና እዚህ ከሆነ ብቻ እንደሚሆን ትነግረዋለች። እሱም እዚህ ለመቆየት ይስማማል። ማታ ላይ ወደ ክፍሉ ሲገባ አባቱ ይደውልለትና እዚህ ያለው ቢዝነስ በጣም እንደተቀዛቀዘና ይህ ሁሉ ቀናቶችን ለሌላ ሰው ሆቴል ውስጥ ማሳለፍ እንደሌለበትና አሁኑኑ ወደ ሀገሩ ተመልሶ እንዲመጣ ይነግረዋል። ነገር ግን አባቱን ያሳምንና እዛ ሆኖ ስራውን መስራት እንደሚችል ይነግረዋል። ስራውንም እዛ ሆኖ ይቀጥላል። በነጋታው ጠዋት ቁርስ መብላት ስለፈለገ ወደ ሼፎቹ ይደውላል። ነገር ግን ሼግናን በህመም ምክንያት ስራ እንዳልገባች ነገሩት። በሌላ ሰው የተሰራ ምግብ መብላት ስላልፈለገ የእሷን ምግብ ለመብላት ወደ እሷ ቤት ያመራል። ምንም ሳያስፈቅዳት የሚፈልገው ምግብ እንድትሰራለት ግብአቶችን ይሰጣትና ቀጥ ብሎ ወደ ቤቷ ይገባል። ቤቷ በጣም የተዘበራረቀ ቢሆንም እሱ ግን ምንም ስለ ክብሩ ግድ ሳይለው ዝቅ ብሎ ቤቷን ያስተካክላል። በዚህ ሰዓት እሷ ምግቡን ሰርታ ታቀርባለች። አብረው ልትበላ ስትቀመጥ እሱ ብቻውን መብላት እንደሚፈልግና እንድትነሳለት ይጠይቃታል። እየደነገጠች ወደ ኩሽና ሄዳ ኩሽና ሆና ትበላለች። ከቆይታዎች በኋላ ወደ ሳሎን ስትመጣ በጣም ደክሞ ስለነበረ እዛው ጋር ተኝቷል። ሰዓቱ በጣም ሄዶ አልነሳ ሲላት እዛው ብርድ ልብስ ታለብሰውና እሷ ወደ ክፍሏ ሄዳ ትተኛለች። እኩለ ሌሊት በድንገት ሲነቃ እሷ ክፍሏ ተኝታለች። እሷን ሳይቀሰቅሳት ወደ ሆቴሉ ሄዶ ያድራል። በቀጣዩ ቀን እንደነጋ በጠዋት ይመጣል። ዛሬ የሚተኛበትን ሶፋ ለማመቻቸት አንሶላ ይዞ ነበር የመጣው። እያለ እያለ ቀናቶች ያልፋሉ። እንደ ቀልድም በቃ የእሷ ቤት ማዘውተሪያውን ያደርገዋል። አሁን በጣም ስለተላመዱ ምግብ አንድ ላይ መስራት፣ አንድ ላይ መብላት ጀምረዋል። እንደ ቀልድ የተጀመረው የአሰሪና የሰራተኛ ግንኙነት አሁን ደስ የሚል ጓደኝነትን ፈጥሯል። በየሄዱበት ሁሉ አይተፋፈሩም። አብረው ደስ የሚልን ጊዜ ያሳልፋሉ። ከቀናቶች በኋላ ጂን ምክንያቱ ባልታወቀ ምክንያት ከሼግናን ራሱን መሰወር ይጀምራል። እሷ ቤት መምጣት ያቆማል። ሆቴል ውስጥ የእሷ ምግብ አያዝም። እሷ ልታገኘው ስትልም ጋርዶቹ እንዳያገኟት ያደርጋል። እንደ ድንገት አንድ ቀን ተሳክቶላት እሱ ወደሚመገብበት ክፍል ስትሄድ በሌላ ሼፍ ምግቦቹን እያሰራ ታያለች። በዚህ ምክንያት በጣም ታዝናለች። ወደ ቤቷም እየተናደደች ትሄዳለች። የስራ ቦታ እያለች ሼግናን አንድ ደብዳቤ ተላከላት። ደብዳቤው የጂን ዋና ሼፍነት ተሰርዞባት አሁን ረዳት ሼፍ እንደሆነች ይናገር ነበር። በዚህ ምክንያት ሼግናን በጣም ትናደዳለች። ጂን ተደብቆ ማንም ሳያየው ወደ እነ ሼግናን ሰፈር ይሄድና ሼግናንን ለትንሽ ደቂቃ ካያት በኋላ ወደ ሆቴሉ ይመለሳል። በነጋታው ጂን ሼግናንን ማግኘት ይፈልግና ወደ ኩሽና ይሄዳል። ነገር ግን እሷ እሱን ማግኘት እንደማትፈልግና ምንም ለማውራት ፈቃደኛ እንዳልሆነች ነግራው ተበሳጭታ ትሄዳለች። ማታ ላይ የጂን የድሮ ሼፉ እራት ታቀርብለታለች። ጂን አብራው ተቀምጣ እንድትበላ ሲጠይቃት ሼፏ በጣም ትገረማለች። ምክንያቱም እስከ ዛሬ 7 ዓመት ሙሉ ለሱ ሼፍ ሆና ስታገለግል አንድም ቀን አብረን እንብላ ብሎ ጠይቋት አያውቅም። ምን ያርግ፣ ሼግናን ያስለመደችው ነው። ማታ ላይ ጂን ሊተኛ ሲል አንድ መልእክት በስልኩ ላይ ይመጣል። ከዚህ በፊት የቆረጠው ትኬት ቀኑ እንደደረሰና ከ2 ቀን በኋላ ወደ መጣበት ሀገሩ እንደሚመለስ የሚናገር መልእክት ነበር። ነገር ግን ጂን ወደ ሀገሩ ከመመለሱ በፊት ሼግናንን ማግኘት ፈልጎ ነበር። በሚቀጥለው ትዕይንት ጂን ወደ ሀገሩ ተመልሶ ይህንን ሁሉ ጊዜ ቢዝነሱን ትቶ ሌላ ሀገር በመቆየቱ ምክንያት አባቱ ስለተናደደበት ይቅርታ እየጠየቀ እናያለን። አባቱም ያው ምንም ማድረግ አይችልምና ይቅርታውን ይቀበላል። በሚቀጥለው ቀን ጂንና አባቱ አንድ ላይ ቁርስ እየበሉ እያለ ጂን ከአንዲት ሼፍ ፍቅር እንደያዘው ይነግረዋል። ከእሷ ጋርም ፍቅር ለመጀመር አስቦ ነገር ግን የኑሮ ደረጃዋ የወረደ ስለሆነ ስማቸውን ላለማጥፋት ብሎ እንደተወ ይነግረዋል። አባቱም ይቀጥልና ልጅቷን ከልቡ ከወደዳት ምንም ብትሆን ከስሙ በላይ እንደማይሆንና ፍቅር እንደሚበልጥና አንድ ላይ መሆን እንደሚችል ይነግረዋል። በዚህም ጉዳይ ይስማሙና አባቱን ከወደዳት ልጅ ጋር ሊያስተዋውቀው ወደ ቻይና ተመልሰው ይሄዳሉ። ሼግናን ከድሮ ህይወቷ የባሰ በጣም የሚያስጠላ ህይወት እየኖረች ነበር።
ያው ብቸኝነት ስለሚያጠቃት ነው። በድንገት ጂን ከዚህ በፊት ሰጥቷት የሄደው ሰዓት በኃይለኛው ይጠራል። በድንጋጤ ዞር ዞር እያለች አካባቢዋን ስትመለከት ጂን በሰጣት ሰዓት አማካኝነት የት እንዳለች እየተከተለ ወዳለችበት ቦታ መጥቷል። በድንጋጤና በመናደድ መንፈስ ውስጥ ትሆንና ዘላ ታክሲ ውስጥ ትገባለች። ልትጠፋበት ብትሞክርም ጂን በሌላ መኪና ይከተላታል። ከታክሲ ወርዳ እየሮጠች ብትሄድበትም የሰዓቱን location እየተከተለ ወዳለችበት ቦታ ይሄዳል። ቀድማውም ወደ ቤቷ ገብታ በሩን ስትዘጋበት እየደበደበ እንድታናግረው ይጠይቃታል። ነገር ግን እሷ ምንም ልታናግረው ፈቃደኛ አይደለችም። ምክንያቱም ምንም ሳይነግራት ነው ያኮረፋት፣ ምንም ሳይነግራት ነው ጥሏት የሄደው። በሩን ሳትከፍትለት እንድታዳምጠው ብቻ ይጠይቃታል። እሷም እሺ ስትል ከእሷ ፍቅር ከያዘው ትንሽ እንደቆየና ለብዙዎች ይህንን ነገር ሲያማክር ከሰራተኛ ፍቅር ያዘ እየተባለ የእሱን ደረጃ ዝቅ እንደሚያደርጉበት እየነገሩ ያስፈራሩት ነበር። ከእሷ የሸሸበትን ምክንያት ከራሱ ጋር ለማውራት ትንሽ ጊዜ ስለፈለገ እንደሆነና አሁን ከምንም በላይ ማንነቷን ስላስበለጠና ከልቡ ስላፈቀራት ከእሷ ጋር ለመኖር ካለበት ሀገር ተመልሶ ወደዚህ እንደመጣ ይነግራታል። እሷም የተናገረው ንግግር ልቧን ይነካውና ይቅርታ ታደርግለታለች። እሷ ከምትኖርበት ደሳሳ ቤት ይወጡና እሱ ቀደም ብሎ ወደገዛው ትልቅ ቤት ይወስዳታል። አብረውም ለመኖር ቃል ተገባብተው በረንዳ ላይ በመቀመጥ ደስ የሚልን እይታ ደስ ከሚል አየር ጋር እየተቀበሉ እያየን ፊልሙ ይጠናቀቃል። ተመልካቾቼ፣ ፊልሙ ሊያስተምረን የፈለገው ነገር ማንኛውም ሰው ላይ ከምናየው የውጭ ገጽታ በላይ የውስጥ ማንነታቸው በጣም እንደሚበልጥ ነው። እንደወደዳችሁትና እንደተማራችሁበት ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ like እና subscribe ማድረጋችሁን አትርሱ። እስከዚያው ሰላም።